ከኮሪደሩ በኩል የሴት ለቅሶ ይሰማኛል። ለቅሶ አስጨምር ነበረ የሆነ ነገር ሲመታት። ቁና ቁና መተንፈስ ጀመርኩ። ዳንኤል ጩኸቱን ሲሰማው ፈገግ አለ።
መጥፎ ነው አይደለ ድምፁ?
አለኝ የሴትዮዋ ድምፅ በስቃይ ሲጨምር። 20 ቀናት ሆነ ማለት ነው። ኧረ ላሽ። እንዴት ናችሁ ውድ ቻናል ቤተሰቦች? ያው ከ20 ቀናት ቆይታ በኋላ አዲስ ቪዲዮ ይዤላችሁ መጥቻለሁ። ለምንድን ነው ቶሎ ማትለቀው? መቼ ነው የምትለቅልን? ኧረ ቶሎ በል እያላችሁ comment የምትጽፉልኝንና ቴሌግራም ላይ text የምታደርጉልኝን አያለሁ። ግን በየቀኑ ብለቅላችሁ እኔም በጣም በጣም ደስ ይለኝ ነበረ። ግን ማወቅ ያለባችሁ ነገር ይህ የዩቲዩብ ቻናል 100% ስራዬ አይደለም። እንደዚህ እየቆየሁ የምለቀውም ስራ busy ስለሚያደርገኝ ነው። ግን busy ያደረገኝ ብዬ አልተወውም። ባለኝ ትርፍ ጊዜ የሰራው እንደዚህ እለቅላችኋለሁ። ታሪኩን ከመጀመሪያችን በፊት ይህንን ግልጽ ላድርግላችሁ ብዬ ነው። ይህንንም ታሪክ ትወዱታላችሁ ብዬ አስባለሁ። እንግዲህ ይህ ቪዲዮ እውን እንዲሆን የተባበሩኝን የልዩ ትረካ ቻናል አባላትን ማመስገን እፈልጋለሁ። አስፈሪ ታሪኮችን የምትወዱ ከሆነ የእነሱን ቻናል ይመቻችኋል ብዬ አስባለሁ። ስለዚህ የቻናላቸውን link ታች description box ውስጥ አስቀምጥላችኋለሁ። ያው እንደተለመደው ቪዲዮውን like ማድረጋችሁ እንዳትረሱ። የሆነ ነገር ማለት ከፈለጋችሁ፣ አስተያየት ካላችሁ comment ጻፉልኝ። ለጓደኞቻችሁም share አድርጉ። Subscribe ያላደረጋችሁ 41% የምትሆኑትን ተመልካቾች subscribe አድርጉ። ለእናንተ የ2 ሰከንድ ስራ ቢሆን ነው፣ ለእኔ ግን ትልቅ ነገር ነው። ይህን ያህል ካለቃቀስኩባችሁ በቃል አሁን ወደ ታሪኩ። በቀስታ አይኖቼን ከፈትኳቸው። ጭንቅላቴን እያዞረኝ ነው። ጉሮሮዬ ላይም ህመም ይሰማኛል። ውሃም ጠምቶኛል። ያን ነበረ መጀመሪያ አስተዋልኩት። የደረቁትን ከንፈሮቼን በምላሴ አርሼ እየጠራ የመጣውን ዙሪያዬን ተመለከትኩ። ሰውነቴ በሙሉ በህመም ተወሯል እና ባዶ ክፍል ውስጥ በብረት ወንበር ላይ በሰንሰለት ተጠፍንጌ እንደተቀመጥኩኝ ተረዳው። ዙሪያዬን የከበቡት የብሎኬት ግድግዳዎችም በቆሻሻ ተበክለዋል። እግሮቼ ያረፉበት መሬትም ቀዝቃዛና ረጠብ ያሉ ነበረ። አንድ አምፖል በገመድ ተንጠልጥሎ የጣራው መሃል ላይ በርቶ ይታያል። ከፊቴ የተከፈተ በርም ይታየኛል። ግን ከበሩ ፊት ካለው ኮሪደር ውጪ ምንም ነገር ላይ አልቻልኩም። ሐሳቤን ላጠራ ሞከርኩ። እንዴት እዚህ ልመጣ እንደቻልኩኝ ላስብ ሞከርኩ። አይኖቼን በኃይል ከደንኳቸው። ራሴን ላለማሸበር ይጣርኩኝ። አተነፋፈሴን አረጋግቼ ማሰብ ጀመርኩ። እንዴት እዚህ ልመጣ ቻልኩ? ምንም ግን ላስታውስ አልቻልኩም። አይኖቼን ከፈትኳቸው። የደረቀው ጉሮሮዬ ህመም እያመጣብኝ ነው። ከበሩ ውጪ ኮሪደሩ ጋር ድምጽ ይሰማኛል። ጩኸት፣ ብረታ ብረቶች፣ ለቅሶ፣ ግን ሁሉም በርቀት ነበረ። ማን ነው? ተጣራው። ያወጣሁት ቃል የደረቀውን ጉሮሮዬን የሰነጠቀው። ደረቴ በህመም ሲሞላ ተሰማኝ። ግን ወዲያው ጉሮሮዬን ጠረግ ጠረግ አድርጌ ድጋሚ ተጣራው። ውጪ ሰው አለ እንዴ? ማን ነው? ጨለማው ኮሪደር አሁንም ጸጥ ብሏል፣ ከርቀት ከሚሰማው ጩኸት ውጪ። አፌን ዘግቼ ከሰንሰለቱ ልወጣ መወራጨት ጀመርኩኝ። ግን ሰንሰለቱ በጣም ጠብቆ ነበረ። አእምሮዬ ምን ሊፈጠርብኝ እንደሚችል ባሳዩኝ እውነቶች አሸብሮኝ ራሴን ነፃ ላደርግ ታገልኩኝ። ከዛ በድንገት ከበሩ ውጪ ፈጠን ፈጠን ያለ የእግር ኮቴ ዝምታውን ሰበረው። ተስፋዬ ተመልሶ አብቦ በሩ ላይ አተኩሬ ተመለከትኩ። እርዳታ ከሆነ ብዬ እየጸለይኩኝ። ትንሽዬ ልጅ እየሮጠ ክፍሌ ገባ። ባዶ እግሩን የተቀዳደደ ልብስ ለብሶ ፊቱን ከሸፈነው አስፈሪ ከሆነ ጭንብል ውስጥ ትላልቅ አይኖቹ በትኩረት የተመለከቱኝ። ወደ ራሴ ተመልሼ ልናገር አፌን ስከፍተው ነበረ የሆነ የተለየ ነገር ያስተዋልኩት። አይኖቹ በጣም ትላልቅ ናቸው። ከቦታቸው ወጥተው ወደፊት የተገፉ ይመስላሉ። ውስጤ የመረበሽ ስሜት ቢሰማውም ወደ ጎን አረኩት። ልጁ ሊያግዘኝ እንደሚችል ተስፋ ማድረግ። አባ ተጣራው በጥድፊያ። ከዚህ ክፍል አስወጣኝ እስኪ በእናትህ። ልጁ ወደ እኔ ተጠጋ። አሁንም ዝም ብሏል። የታሰረውን እጄን እያወራጨው ናፍታልኝ እባክህ፣ እዚህ መሆን አልነበረብኝም፣ የሆነ ስህተት ተፈጥሮ ይሆናል አልኩት። እንግዳ ከሆነው ጭንብል ውስጥ ባሉት አይኖቹ ካጠናኝ በኋላ ፊት ለፊቴ ቆመ። ከዛ ወደ እኔ ጭንቅላቱን አስጠግቶ በዝግታ
መጥፎ ነገር ነው ያረከው
አለኝ። ግራ በመጋባት ጭንቅላቴን እያወዛወዝኩ
አይደለም አይደለም፣ በስተት ነው፣ ምንም አላረኩም
መለስኩለት። የልጁ ግዙፍ አይኖች በድንገት በሐዘን ተሞልተው
አይደለም፣ በጣም በጣም መጥፎ ነገር ነው ያረከው
አለኝ። ድጋሚ በኃይል ጭንቅላቴን እያወዛወዝኩ
አይደለም፣ እሺ ይቅርታ፣ ምንም የማስታውሰው ነገር የለኝም እኮ እባክህ ከዚህ ወንበር አውጣኝ
አልኩት። በቅጽበት ማናችንም ከመናገራችን በፊት አንድ ሰው በሩጫ ወደ ክፍሉ ገባ። በጣም ወፍራም ሰው ሲሆን ቱታ ለብሷል። የተጨማደደው ፊቱ ከፍተኛ የሆነ ንዴት ይታይበታል። በእጁ ደግሞ ሽጉጥ ይዟል።
ቆይ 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 ቆይ፣ ምንም አላረኩም
ጮኩኝ ወደኛ ሲመጣብን።
ያ ግዙፍ ሰውዬ እኔን ችላ ብሎኝ ወደ ሕፃኑ ልጅ ተንደርድሮ አነሳውና ከግድግዳው አጋጨው። ጀርባው ግድግዳውን ሲመታው ልጁ አቃሰተ። አይኖቹ ከዛ ሰውዬ አይኖች ጋር ተያዩ። ምንም ሳይናገር ሰውየው ሽጉጡን አንስቶ የልጁ ግንባር ላይ ደቅኖት ጭንቅላቱን በተነው። አንጎሉ ግድግዳው ላይ ሲበተን ሳይ ሆዴ ሲገላበጥ ተሰማኝ። የተመታው ያህል ተሰማኝ። ጆሮዬ ከሽጉጡ በወጣው ጩኸት ሲጮህብኝ ነበረ። ጊዜ ቀስ እያለ ሲሄድ ነበረ። ራስ አልባው የልጁ ሰውነት መሬት ላይ ሲወድቅ ስመለከት ጮኩኝ። በገመድ እንደታሰርኩ አይኖቼ ባየሁት ነገር ተበርግደው ሰውየው ጩኸቴን ችላ ብሎ ጎንበስ አለና ልጁን አነሳው። በደም የተጨማለቀውን ሬሳ ትከሻው ላይ ካደረገው በኋላ በበሩ በኩል ተመልሶ ወጣ። በድንገት ያ ኮሪደር በሳቅ ተናወጠ። በህብረት የመጣ የደስታ ድምፅ። አይኖቼን ከደንኳቸው። ድምፁ ያደነቁር ነበር። ምን እንደተፈጠረ ላምን አልቻልኩም።
እንዴት ነህ?
በድንጋጤ ዘለልኩኝ። ከፊቴ ሰው ቆሞ እንደነበረ ሳቅ። ሸሚዝና ጅንስ ሱሪ አድርጓል። ፀጉሩ የተመለጠ ሲሆን በ30ዎች ውስጥ ያለ ሰው ይመስላል። አይኖቹ ሕይወት ያለባቸው አይመስሉም። ከንፈሮቹ ከጥግ አካባቢ ተለጥጠዋል።
ምን የተካሄደ ነው? የት ነኝ ያለሁት?
ጠየቅኩት፣ አዲስ ፍርሃት ውስጥ የተፈጠረ። ሰውየው እጁን እያጣመረ
ገና አዲስ ነህ ማለት ነው?
ጭንቅላቱን ነቀነቀ።
በጣም ነው የምታስጠሉኝ እናንተ ሰዎች።
ጥያቄዎች ካፌ ሊወጡ ከንፈሮቹ ጋር ሲደርሱ በእጁ ጸጥ እንድል ነገረኝ። ምላሱን ጥርሶቹ ላይ ከሳበ በኋላ
የዚህም ቦታ ጭካኔዎች ያየህ ትመስላለህ አይደል? ፊት ላይ ያስታውቃል እኮ በጣም ፈርተሃል። የሆነ ነገርም አይተሃል አይደል? ግን ገና ብዙም እንዳላየ ገብቶሃል መሰለኝ። እዚህ ከመጣህ ገና 5 ደቂቃ ቢሆንህም ይኸው ሱሪዬን አበላሽተኸዋል።
የት ነኝ ያለሁት?
ጠየቅኩት፣ ዝም ማለቱ ሲከብደኝ።
ምንድን ነው ከኔ የምትፈልጉት እናንተ ሰዎች?
እጆቹን መልሶ ከጀርባው አዞራቸው።
ከዚህ መውጣት እንደፈለክ በደንብ ነው የማውቀው። ወደ ቤት መመለስ ፈልገሃል፣ ወደ ቤተሰቦችህ።
እባክህ ምንም አድርጌ ቢሆን ይቅርታ፣ የምሬን ነው፣ ግን ምንም አላስታውስም።
አቋረጥኩት። ሰውየው በመሰላቸት
እኔን ምንም አላረከኝም፣ ራስህ ላይ ነው ያረከው። ምንም አታስታውስም አይደለ?
ጭንቅላቴን አወዛወዝኩኝ። እንባ ከዓይኖቼ ላይ ሲፈጠሩ ፈሳሽ ፍርሃት። ሰውየው በጥላቻ ተመለከተኝ።
ሚስት ወደ ስራ እስክትሄድ ጠበካት። ከዛ ወደ መኝታ ቤታችሁ ገብተህ ራስን ሰቀልክ፣ ሞተካል።
እንደሚገነፍል ወተት ትዝታዎቼ በአንድ መጡብኝ። አይኖቼ ተበረገዱ። ምንም ያህል ለመካድ ብሞክርም እውነቱን ነው። ራሴን አጥፍቻለሁ። ትዝታው አንጎሌን እንደ መኪና ሲመታው ተሰማኝ።
በነገራችን ላይ ዳንኤል ይባላል።
ፊቴ ላይ የነበረውን የሽብር ገጽ ችላ ብሎ
እና ይህ ስፍራ ሁለተኛ ተቆጣጣሪ ነው። የገለጻ አሰጣጥ ሂደቱን የምቆጣጠረው እኔ ነኝ። ፈጠን ለማለት ሞክራለሁ፣ ምክንያቱም እንደናንተ አይነት ደደብ ሰዎችን ነው ማየት ያስጠላኝ። ከመጀመሪያ በፊት ግን አንድ ጥያቄ መጠየቅ ትችላለህ።
ዝቅ ብሎ ተመለከተኝ። ሀሳቦቼን ለመሰብሰብ ስጥር ለምንድን ነው ራሴን ያጠፋሁት? ውስጤ የነበረው የሽብርና የግራ መጋባት ስሜት ቀስ እያለ የተነሳ መጣ። ከስራ የተባረረ ነበረ። አዎ ያ መጀመሪያው ነበረ። አይኖቼን በኃይል ጠርቅሜያቸው ላስብ ጣርኩኝ። ሚስቴ ቅድስት ከስራ እንደተባረርኩኝ አውቃ ጥላኝ ልትሄድ ነበረ። ሌላ ከዚህ ችግር የምወጣበት መንገድ አልነበረም። አማራጭ አልነበረኝም። መባረሬ በድንገት የተፈጠረ ስለነበረ የቆጠብኩት ብር ራሱ አልነበረኝም። ድሃ ሆኜ ነበረ። ከቤቴም ልወጣ ነበረ እና ባለቤቴ በዛ ምክንያት ጠላችኝ። እና ደግሞ ሌላ ነገርም አለ። አዎ ስትማግጥብኝ ነበረ። አንዱ ምሽት ተኝታ ያለች ስልኳ ውስጥ የነበሩት መልእክቶች ጥርጣሬን አረጋግጡልኝ። ህይወቴ ወደ ቆሻሻ ተቀየረብኝ እና ምንም ምርጫ አጣሁ። ተዋርጄና አፍሬ ሞት ብቸኛው ምርጫዬ እንደሆነ ደመደምኩ።
አንተን እኮ ነው። ጥያቄ አለ ወይስ የለም?
ዳንኤል ጠየቀኝ በጥፊ ፊቴን እየመታኝ። ወዳለሁበት ቦታ ተመልሼ መጠየቅ የነበረብኝ ጥያቄ ጠየቅኩት።
ሲኦል ነኝ ያለሁት?
ዳንኤል እየሳቀ
እናንተ ሰዎች ሁሌ የምጠይቁኝ ይህን ነው
ካለ በኋላ ፊቴ ላይ መንጎራደድ ጀመረ።
አይደለም፣ ሲኦልም አይደለም፣ ገነትም አይደለም። ይህ ጥቁር ውሻ ነው። እኔ አይደለም የሰየምኩት። ፈጣሪ ራሳቸው ያጠፉ ሰዎችን የሚልከው እዚህ ነው። አየህ፣ ቦታቸው የት እንደሆነ አይታወቅም። ራሳቸውን የሚያጠፉ ግን ደግሞ ጥሩ የሆኑ ሰዎች አሉ። በዛች ምክንያት ብቻ ሲኦል መላኩ ጭካኔ ነገር ነው። ስለዚህ ነው ይህ ቦታ የተፈጠረው።
አምላክ ነው የፈጠረው ይህን ቦታ?
ጠየቅኩት ይበልጥ ግራ የተጋባው። ዳንኤል መሬት ላይ ምራቁን እየተፋ
አዎ፣ የሆነ ጊዜ ላይ ግን አሳማውን ኃላፊ ያደረገው።
አሳማው ምንድን ነው?
ጠየቅኩት። ዳንኤል በንዴት እጁን ከፍ አድርጎ
መጨረስ እችላለሁ። ፈጣሪን የፈጠረው ከዘመናት በፊት። ከዛ አሳማውን ኃላፊ ካደረገው በኋላ ይሄንን ቦታ ረሳው።
ፈጣሪ ለዚህ ቦታ ጀርባውን ሰጥቶ እያለ አሳማ ያለውን ስልጣን ተጠቅሞ የራሱን ዓለም ፈጠረ። በዙሪያ የምታየው ጥንቅጥ የዛ ውጤት ነው። ጥቁር እርሻ በጣም አሪፍ ቦታ ነበር፣ ግን አሳማው ነገሮችን የተለዩ እንዲሆኑ ፈለገ። የራሱን ራዕይ መተግበር አማረው። እነዛ የምታያቸው ሰዎች፣ እነዛ አውሬዎች አሳማው ህይወት ለመፍጠር የሞከረው ሙከራዎች ናቸው። በምድር ያሉ የፈጣሪ እጅ ስራዎች ከመምሰል ይልቅ በኃጢአትና በጥላቻ የተሞሉ ፍጥረታት ሆኑ። ይህም ቦታ ወረሩት። የቆስ መሬት ሆነ። ጥቁር እርሻ የአውሬዎች ሰርከስ ሆነ እና ያንተ የዘላለም ቤትህ ነው።
እንደ ወፍራም ዘይት ፍርሃት ወደ ውስጥ ሲፈላ ተሰማኝ። ይህ የኔ ፍጻሜ አይሆንም። በእንደዚህ አይነት ነገሮች አላምንም ነበረ። የእውነት አይደለም። ከትንሽ ደቂቃ በኋላ ከዚህ ቅዠት ነቃለሁ። እንደዛ መሆን አለበት። ዳንኤል ከፊቴ ቆሞ በትንሹ በጥፊ መታኝ።
ስማ፣ ሽብር ውስጥማ አትግባ። አልጨረስኩም እኮ።
በእንባ የተሞሉ አይኖቼን ቀና አድርጌ አየሁት። ዳንኤል ፈገግ ብሎ
ወይ አሳማውን መመገብ ትችላለህ።
ትንፋሼ ከውስጤ እንደ እንፋሎት ወጣ።
ምን ማለት ነው?
ዳንኤል ፈገግ እንዳለ እጁን እየዘረጋ
እንዳልኩ ነው። አሳማውን መግበው። እንደዛ ካረክ ወደ ህይወት ሊልክ ይችላል።
እና ወደ ህይወቴ ባይልከኝ ምንድን ነው የሚፈጠረው?
እየተንተባተብኩ ጠየኩት።
ወደ ሲኦል ትሄዳለህ። ስለዚህ ሳንቲምን አንስተህ ዘውድ ወይም ጎፈር ማለት ነው። እዚህኛ ጋር ቆይ፣ ወይ ደግሞ አሳማውን መግብ። መቆየት ከመረጥክ ፈትቼ እለቅሃለሁ። ወደ ውጭ መውጣት ትችላለህ
አለኝ እጆቹን ከበሩ ውጪ ጠቆመ።
ግን የሆነ ነገር ግልጽ ላድርግልህ። የኮሪደሩ መጨረሻ ላይ የሚጠብቅ ነገር ግን ብቻ ሲኦል ከዛ ይብስም ብንል ይሻላል።
በትግል እየዋጥኩ ያለኝን ነገር አሰላሰልኩ። ለምንድን ነው አሳማውን ማልመግበው? ትንሽ የሆነ ተስፋ ቢኖር እንኳን እወስደዋለሁ። ዘላለሜን በዚህ ቦታ በጥቁሩ እርሻ ወይስ አሳማውን መመገብ? ወደ ህይወቴ ለመመለስ የማላደርገው ነገር የለም። የነበረብኝ ችግር ከዚህ ቅዠት ከሆነ ዓለም እጥፍ ድርብ ይሻላል። ግን ከመናገሬ በፊት ዳንኤል እጁን ከፍ አደረገ።
እንድታስብበት ጊዜ እሰጥሃለሁ። እመለሳለሁ።
አሳማውን መመገብ እፈልጋለሁ
ተናገርኩ። ሌላ ደቂቃ በዛ ቦታ መቆየት ስላልፈለግኩ። ከኮሪደሩ በኩል የሴት ለቅሶ ይሰማኛል። ለቅሶ አስጨምር ነበረ የሆነ ነገር ሲመታት። ቁና ቁና መተንፈስ ጀመርኩ። ዳንኤል ጩኸቱን ሲሰማው ፈገግ አለ።
መጥፎ ነው አይደለ ድምፁ?
አለኝ። የሴትዮዋ ድምፅ በስቃይ ሲጨምር የሆነ ነገር አሁንም እየመታት ነው።
እባክህ እባክህ አሳማውን ልመግበው። እባክህ እዚህ ቦታ መቆየት አልፈልግም
ለመንኩት። ዳንኤል ፊቱን ከኔ አዙሮ
እመለሳለሁ። የብቸኝነት ጊዜህን አጣጥም። ስላለህበትም ሁኔታ በደንብ አስብ። ምርጫዎችህንም መዝናቸው እና ደግሞ አስታውስ፣ አንተ ራስህ ነህ ራስህን እዚህ ቦታ ያመጣ
ካለኝ በኋላ ሄደ። ለብቻ የበዛ ደብዛዛ ክፍል ጥሎኝ ሄደ። እንባዎች ከዓይኔ ላይ ወረዱ። ያቺ ሴት ለሰዓታት ጩኸቷን አላቆመችም ነበረ። የሆነ ሰዓት ላይ እንቅልፍ ሸለብ አደረገኝ። ጉሮሮዬ የእሳት ዋሻ ሆኗል። የውሃ ጥማትም ከአቅሜ በላይ ሆኖብኛል። ከንፈሮቼ የተጨማደዱ ወረቀቶችን መስለዋል። ራሴ እንደ ከበሮም እየመታ ነው። ብዥ ብሎብኝ ነበረ። በመሬት ላይ እየተንፏቀቀ የሚመጣው ነገር አላስተዋልኩትም። የእግሬ ጣት ላይ ውጋት እስከሚሰማኝ ድረስ በድንጋጤ ባንኜ ከነበርኩበት ዓለም ወጣሁ። ባዶ እግሬ በህመም ተሞልቷል። ጮኬ ለመንቀሳቀስ ሞከርኩ፣ ግን ሰንሰለቱ እንደዛ እንዳደረግ አልፈቀደልኝም። የነበርኩበት ክፍል እየጠራ ሲመጣ የእግሮች ጣቶች መካከል ደም ሲፈስ ተሰማኝ። የህመሜን ምንጭ ለማየት ዝቅ ስል ጩኸት ጉሮሮዬን አነቀው። እጅ አልባ ሰው ቀና ብሎ እያየኝ አየው። እንደ ትል እየተሳበ ነበረ። ሰውነቱ በቆሻሻ ተበክሏል። እግሮቹ ስለት ባላቸው ሽቦዎች አንድ ላይ ታስረዋል። አይኖቹም ሽፋን አልነበራቸውም። ሁለት ቀይ የሆኑ አይኖች በሽብር እየተመለከቱኝ ነበረ። ጥርሶቹ ተነቅለው በቦታቸው ብሎኖች ድዱን እያደሙ ታየው። በአንገቱ ዙሪያ ሰንሰለት ነበረ። ሰንሰለቱ የሚያበቃበትን ቦታ ስከተል ከበሩ ውጪ እንደሆነ አስተዋልኩ። የሰንሰለቱ ጫፍ ረጅምና እርቃኑን ባለ ሰው ተይዟል። ፊቱ በጨርቅ ተሸፍኗል። ግን ጨርቁ በግራ በኩል ተቀዶ አንድ አይኑ በንዴት እኔ ላይ ተተክሎ እንደነበር አየው። ከእግሬ ስር ያለው ሰውዬ ብሎን በመሰሉ ጥርሶቹ ሲነክሰኝ ጮኩኝ ጮኩኝ በሽብር። እነዛን ስል ጥርሶች ለመራቅ ስል ሰውየውን ልረግጠው ሞከርኩ። እግሬን ከፍ አድርጌ በተረከዜ ራሱን ስረግጠውና ፊቱ ከመሬቱ ጋር ሲጋጭ ጮኸ። ከዛ በኋላ ሰንሰለቱ ሲጎተት አየሁ። ሁለቱ ሰዎች ከክፍሌ ወጡ። እጅ አልባው በመሬት እየተሳበ ጮኩኝ።
ከዚህ ቦታ አስወጡኝ
ትውከት በአገጬ በኩል እየወረደ
እዚህ ቦታ አይደለም።
ድጋሚ ጮኩኝ። ግን ማንም የሚረዳኝ ሰው እንደሌለ አውቃለሁ። የአፌን ምሬት መሬቱ ላይ ተፋሁት። ከዛ ራሴን ላረጋጋ ሞከርኩ።
ቀላል አልነበረም። ከተወሰነ ጊዜ በኋላ የሆነ ሰው ሲመጣ ሰማሁ። የእጆቼ ጡንቻዎች በኃይል ስለታሰሩ በድን ሆነዋል። ራሴን እየመጣ ላለው ነገር አዘጋጀው። የእግር ኮቴ የቀረበ መጥቶ አንዲት ሴት በበሩ በኩል ገባች። መግቢያው ጋር ቆማ ተመለከተችኝ። አንዱ አይኗ ከቦታው የለም። በቦታው ጨለማ ዋሻ ነው የሚታየው። እንደ ወፍ ጎጆ ፀጉሯ የተንጨባረረና የተያያዘ ነበረ። ቆዳዋ አመዳምና ቆሻሻ ነበረ። የተቀዳደደ ልብስ ነበር የለበሰችው።
እስካሁን እያሰብክበት ነው?
ጠየቀችኝ።
ምን?
ወደ እኔ እየመጣች።
እስካሁን አሳማውን መመገብ እንዳለብህ ወይ እንደሌለብህ እያሰብክ ነው ወይ?
ጠየቀችኝ። ቀና ብዬ ተመለከትኳት።
አዎ። ማነሽ? ምንድን ነው የምትፈልጊው?
ጠየቅኳት።
ከዕለታት በአንዱ ቀን አንተ አሁን ባለህበት ቦታ ላይ ነበርኩ። ምን ማድረግ እንዳለብኝ እያሰብኩ ከሞትን በኋላ ይህ ይፈጠራል ብዬ አላምንም ነበረ። እንደዚህ አልተማርኩም።
ሰንሰለቱን ሞከርኩት ድጋሚ ከመጠየቄ በፊት።
አንቺም ራስሽን አጥፍተሽ ነው? እንደኔው ነሽ? እንደነዛ አይደለሽም አይደለ? እንደ አውሬዎቹ።
እየሳቀች።
ስለጠየከኝ ራሱ ተቀይሜ ያለው ቢሆንም ይገባኛል። አዎ፣ ራሴን አጥፍቼ ነው። ከረጅም ጊዜ በፊት ነበረ እዚህ የመጣሁት፣ ግን ምርጫዬ ነው። እዚሁ ለመሆን መርጫለሁ።
በጭንቅላቴ ወደ በሩ ጠቆምኩ።
ውጭ ያለው ምንድን ነው? ይህ ሁሉ ነገር ምንድን ነው?
በረጅሙ ተንፍሳ ግድግዳውን ተደገፈች።
ይህንን ቦታ ለመረዳት ዓመታት ሊፈጅብህ ይችላል፣ ግን ዓመታት የሉህም። ቶሎ መወሰን አለብህ። ወይ እዚህ ሁን ወይ አሳማውን መግብ። ሲኦል ከዚህ እንደሚብስ ነግረውኛል፣ ግን በትንሽ ቢሆን ነው። አውሬዎችና እንደኛ አይነት ይህንን ቦታ ወረውታል። እየገደሉ፣ እየደፈሩ፣ እያሰቃዩ። ከዛ ግን ሌላ ነገር አንተን ከመግደሉ በፊት ምን ያህል ጊዜ እንዳለ ማሰብ ትጀምራለህ። የማይቆም ስቃይ ነው።
ስለዚህ ለምን እዚህ ለመቆየት ፈለግሽ?
ጠየቅኳት።
ለምን አሳማውን አልመገብሽም? ምን ማለት እንደሆነ እንኳን ባላቅም ግን ለመመለስ የማላደርገው ነገር የለም። እዚህ መቆየት የለብኝም። አልችልም።
በሐዘን ፈገግ እያለች ተመለከተችኝ።
ለምን ይህን ቦታ መረጥኩ? በቀላሉ ስመልስልህ ፈሪ ስለሆንኩ ነው። በህይወት እያለሁ ፈሪ ነበርኩ። ከሞትኩም በኋላ ፈሪ ነኝ። ምርጫው ሲመጣልኝ ለመቆየት ወሰንኩ። ውጪ ምን ሊጠብቀኝ እንደሚችል አላወቅኩም ነበር። ፍርሃቴ ነበር ያን ውሳኔ እንድወስን ያደረገኝ።
አሳማው ምንድን ነው? ምንድን ነው የሚያደርገው?
ጠየቅኳት። በድንገት ወደ በሩ ዞረች ለመውጣት።
እሱን ማወቅ ያንተ ድርሻ ነው። ግን ላስጠንቅቅህ፣ ውሳኔ ከመወሰን በፊት በደንብ አስብበት። አንዳንዴ በፍርሃቶች ከመሰቃየት ለዘላለም ከመሰቃየት ይሻላል። ደፋር ሁን።
ምን ላድርግ ታዲያ?
በጩኸት ጠየቅኳት ወንበሬ ላይ እየተንቀጠቀጥኩ። የወጣች ነው። ከዛ ቆም ብላ በትከሻዋ በኩል ተመለከተችኝ። ክፍሌን በዓይኗ ከተመለከተች በኋላ በዝግታ ተናገረች።
አሳማውን መግብ
ካለች በኋላ ወጥታ ሄደች። በዝምታ አሁንም ተቀመጥኩ። ናላ እየዞረብኝ ነበር ያሉኝን አማራጮች ሳስብ። እስካሁን ያለሁበት ሁኔታ ሙሉ በሙሉ አልገባኝም። ከሞት በኋላ ያለው ዓለም እንደዚህ መሆን አልነበረበትም። ምን እንደሚመስል አላቅም፣ ግን ይህን ቅዠት አያለው ብዬ አላሰብኩም። ብዙ መልስ የሌላቸው ጥያቄዎች ተፈጠሩብኝ። እንዴት ነው የመረጥኩት ምርጫ ምን እንደሆነ ሳላቅ የምመርጠው? ይህ ቦታ ጥቁሩ እርሻ፣ እዚህ መቆየት አልችልም። ግን ደግሞ ወደ ሲኦል ብላክስ? ወደ ህይወቴ ባልመለስስ? ከእሳቱ ወጥቼ ወደ ሌላ እሳት ነው የምገባው። ለዘላለሙ የተሰቃየው መኖሬ ነው። እዚህ ግን ሌሎች ሰዎች አሉ፣ የኔ አይነቶች። ሙሉ ቦታው በአውሬዎችና በገዳዮች የተሞላ አይደለም። ምናልባት ከነሱ ጋር የሆነ ቦታ ተደብቄ መኖር እችል ይሆናል። በእርግጥ ይህ ሐሳብ ሲኦል ከመሸኘት ይሻላል። ግን እንደዛ መሆን የለበትም። ዘለዓለሜን እዚህ ማሳለፍ የለብኝም። እንደዛ ማድረግ የለብኝም። የተስፋ ጭላንጭል ቢኖር እንኳን ወስደዋለሁ። ያ ጭላንጭል ግን በምን አምሳል እንደሚመጣ ማሰብ አልፈልግም። በጥርጣሬና በፍርሃት መሰቃየቱን አልፈልግም። አሳማውን መመገብ መርጬ እድሌን ብሞክር ይሻላል። ያ ብቻ ነበር ያለኝ አማራጭ። አሳማውን መግባለሁ።
ዳንኤል!
ተጣራ ወንበሬን እያንቀሳቀስኩ።
አስቤ ጨርሻለሁ ዳንኤል።
ከጥቂት ሰከንዶች በኋላ የእግር ኮቴ ድምፅ ወዳለሁበት ክፍል ሲመጣ ሰማሁ። ዳንኤል በበሩ በኩል ወደ ክፍሉ ገባ። በመሰላቸት ስሜት የተመለከተኝ።
ወስኛለሁ። አሳማውን ልመግብ ወስኛለሁ
አልኩት።
ከሄድኩ በኋላ በደንብ ያሰብክበት ትመስላለህ።
በምጸት ተናገረ።
አንተም በእኔ ቦታ ብትሆን የምታደርገው ይህንኑ ነው።
መለስኩለት። ከዛ ዳንኤል ከኋላ ሆኖ
ከዕለታት በአንዱ ቀን በአንተ ቦታ ነበርኩ፣ ግን ከአንተ የተለየ ነገር ነው የመረጥኩት
አለኝ። በድንጋጤ አይኖቼ ተበረገዱ። ከዛ ዳንኤል ፊቴን በጨርቅ ሸፈነው። ማየት አልቻልኩም። በረጅሙ አየር አስገባው፣ ግን ሳምባዬ ባዶ ነበረ። ዳንኤል ገመዱን ሲፈታልኝ ሰውነቴ ወዲያው እፎይታ አገኘ። ጣቶቼን ጀርባዬ ላይ አድርጌ ተንጠራራው። አጥንቶቼ ተንቃቁ።
ጨርቁ እንዳታወልቀው ተከተለኝ።
ዳንኤል ተናገረኝ እየጎተተኝ። ከወንበሩ ስነሳ እግሮቼ ተንቀጠቀጡ። ቶሎ ብዬ እጆቼን ወደፊት ዘረጋው ድጋፍ ለመፈለግ። ከዛ የዳንኤልን ትከሻ ያዝኩት። እጆቼን እዛው ላይ አድርጌ ተከተልኩት። ወደ ኮሪደሩ ስንወጣ ከዚህ በፊት ያልሰማኋቸውን ድምጾች መስማት ጀመርኩ። የብረታ ብረት ድምጾች፣ የሚቦጨቅ ስጋ፣ የሆነ ነገር ሲያስመልስ፣ እነዚያ ሁሉ ድምጾች ወደ ጆሮዬ መጡ። ፊቴ ባለው ጨለማ ውስጥ ሊኖሩ የሚችሉትን ነገሮች እየሳልኩኝ የዳንኤልን ትከሻ ጠበቅ አድርጌ ያዝኩት። ከኋላው የተደናበርኩ ስከተለው ልቤን ተከበሮ እየመታች ነው። ከጀርባችን የሆነ ነገር ሲከተለን ሰማው። ግን ዳንኤል ያስተዋለው አይመስለኝም፣ ወይ ደግሞ ካየው ችላ ብሎት ይሆናል። ግዙፍ የሆነ የእግር ኮቴ አጠገቤ ከተረገጠ በኋላ በድንገት ትኩስ ትንፋሽ አንገቴ ስር ተሰማኝ። ምላስ ከንፈሮች ላይ ተጎተቱ ሲሄዱ ተሰማኝ። ፍርሃቴ እየባሰ ሲመጣ አተነፋፈሴ እየፈጠነ መጣ።
አሳማውን ለመመገብ እየሄዳችሁ አይደለ?
የሆነ ነገር ጆሮዬ ስር አንሾካሾከ።
የተራበ አሳማ ነው። ማዕዱን አሁኑኑ ማግኘት አለበት።
በድጋሚ ተናገረ። ድምፁ ወፍራምና እስካሁን ያልሰማሁት ነበረ። ከዛ በኋላ ያ ነገር ወደ መጣበት ሲመለስ ሰማሁት። ከዛ እኔም ዳንኤልን መከተል ቀጠልኩ። በዝምታ ነበር ሲጓዝ የነበረው እና አየሩ ሲቀያየር ይሰማኛል። ሞቃቱ አየር ወደ ቀዝቃዛ ሲቀየር፣ ከዛ ያ ደስ የሚለው አየር ቀስ በቀስ ወደ በረዶነት የተቀየረ ሰውነቴን ከመጠን በላይ ሲያንቀጠቅጠው ነበረ። ምንም እያየሁ አልነበረም፣ ግን ሁሉም ነገር ሲሰማኝ ነበረ። ዳንኤል ምንም አይነት በር ሲከፍት አልሰማሁትም። ጥርሴ በብርዱ የተንቀጠቀጠ ነበረ። በቅጽበት ከፍተኛ በሆነ ሙቀት የተመታሁት። የረገጥኩት መሬት ሲቀያየር ተሰማኝ። ከዛ ወደ ጋለ ብረት ወደ መሰለ መሬት ተዘዋወርኩ። ጆሮዬ እሳት በሚተፉ ማንደጃዎችና የማሽን ድምጾች ተሞላ። ላይ አልቻልኩም፣ ግን ከፊቴ ሰፊ የሆነ ግዛት እንዳለ አውቄያለሁ። አመድና ቆሻሻን አጣጣምኩኝ። በጀርባዬ በኩል ከአሁኑ ላብ እየወረደ ነው። በድንገት ቆሞ ከነበረው ዳንኤል ጋር ተጋጨው። ቶሎ ብዬ ወደ ኋላ ተጠጋው፣ ይቅርታ ጠየቅኩት። ከፊት ለፊታችን እንቅስቃሴ ይሰማኛል። የሰንሰለቶች ድምፅ እና መሬቱ ሲነዝር የሆነ ነገርም አለ፣ የሆነ የሚያንኮራፋ ነገር። ከዛ ክፍሉ ጆሮ በሚያደነቁር የአሳማ ጩኸት ተናወጠ። ጆሮዬን በመዳፎቼ ሸፈንኳቸው። ጥርሴን ነክሼ ጩኸቱን አሳለፍኩ። ከዛ ያ ጩኸት ወደ ማቃሰትና ማንኮራፋት ድምፅ ተቀየረ። ግዙፍ የሆነ አካል ይመስላል።
ሌላ ይዤ መጥቻለሁ።
ዳንኤል ተናገረ። ድምፁ ላይ ትንሽ የሆነ ከበሬታ ይሰማል።
አሳማውን መመገብ ይፈልጋል።
ጨርቁ ዙሪያ ያለውን ዓለም እንዳላይ ስለሸፈነው መልስ ከመጣ ማዳመጥ ቀጠልኩ። ከዛ እግሮቼ የተንቀጠቀጡ እንደነበርና በላብ እንደሰመጥኩኝ አስተዋልኩ። ሽብር ውስጥ ነኝ።
እርሱን የምትፈልግ ከሆነ
ካለ በኋላ ዳንኤል ሲያጎነብስ ተሰማኝ። ዳንኤልና ያ ፍጥረት በማይታይ መልኩ ንግግር አድርጓል መሰለኝ። ዳንኤል እጄን ይዞ ወደፊት ገፋኝ።
አሳማውን ቅረበው
አዘዘኝ። ሰውነቴን ብርክ ያዘውና ጉልበቴ አልንቀሳቀስ አለኝ። እይታዬ ተገድቧል። እጆቼን ከፍ አደረኳቸው ከፊቴ ያለው ነገር ከዳሰስኩት ብዬ። ሙቀቱና አመዱ ራሴን እንዲያዞረኝ እያደረጉት ነው። የማስመለስ መሰለኝ። ሆዴ እንደ ባህር ማዕበል እየተገላበጠ ነው። ከፊቴ ስላለው ነገር ምንም የማውቀው ነገር የለም። የጠፋውና ትንሽ ሆንኩኝ ያህል ተሰማኝ። ንጹህ የእንባ ዘለላ ከዓይኔ ወረደ። ከዛ ፊቴን ወደ ሸፈነው ጨርቅ ሰረገ።
እባክህ ምን እየተካሄደ እንዳለ ልመልከት
ለመንኩት። ዳንኤል ከጀርባዬ ነበረ ወደፊት እየገፋኝ። ከዛ ሁለታችንም በጋራ እኩል ቆምን። ዳንኤል እጄን ወደ ሆነ ነገር ከፍ አደረገው። ፊቴ ላይ የነበረው ጨርቅ ኖሮ እንኳን ከፊቴ ግዙፍ የሆነ ፍጥረት ተከምሮ ይታየኛል። በጨርቁ ጥቁረት ላይ የዛ ፍጥረት ጥላ ይታየኛል። እየቀረብነው ስንመጣ በድንገት መጥፎ በሆነ ሽታ ታወርኩና ሊያስመልሰኝ ደረሰ። ከዛ ወደ ኋላ ዞርኩኝ። ከዛ ወዲያው የዳንኤል እጅ ጠበቅ ካለ በኋላ መልሶ አዞረኝ። ከፊቴ የሆነ ግዙፍ ነገር አለ። ያ ሽታ የቀረብነው ስንመጣ በእጥፍ ጨመረ። ትኩስ የሆነ እስትንፋስ ሲተነፍስብኝ ይሰማኛል። ሽታው እየባሰ ሲመጣ ጨርቁ ፊቴ ላይ ያለ አስመለሰኝ። ትኩረቱ ጨርቁ ላይ ሲረጭ አሳለኝ። ለትንሽ ሰከንዶች አየሩን ሲገድበው ዳንኤል እጄን በጥፊ መታው። አየር ለማግኘት የጣርኩኝ እያለሁ አሁን ላይ በግልጽ እያለቀስኩ ነው። ፍርሃትና ሽብር ማንነቴን ገሎታል። ፊቴን የሸፈነው ጭንብልም እየሸተተ ነው።
ከዛ ከፊቴ የሆነ ነገር ሲጮህ ሰማሁ። ኩላሊቴን ልቆጣጠረው አልቻልኩም። ከአሳማው ፊት ነኝ ያለሁት። ከአሳማው ፊት ነኝ ያለሁት። መጀመሪያ በተሸፈነው እይታዬ ፊት በተፈጠረው ጨለማ ወፍራምና ግዙፍ የሆነ ፍጥረት እየተነፈሰብኝ ነው። ዳንኤል መዳፌን ከፍ አደረገውና የአሳማውን አፍንጫ ነካሁት። ወዲያው እጄን አነሳሁት። ግን ዳንኤል በኃይል እጄን መልሶ አሳማው ላይ አደረገው። ሰውነቱ ላይ ያሉ ፀጉሮች ጠንካራና ሻካራ ነበሩ እና መዳፌ ያረፈበትን የፊቱን አካል መሰረት አድርጌ የዛን አሳማ መጠን ማወቅ ቻልኩኝ። ስጋው ላይ ባሰመጠው መዳፌ ስር ሲርገበገብ ነበረ። ጣቶቼ ሲያርፉባቸው ዋሻ በሚያክሉ አፍ ውስጥ ያሉ ጥርሶቹ የስጋ ቤት ቢላዋ እንደሚያክሉ አወቅኩ። አሳማው ድጋሜ ከጮኸ በኋላ እግሩ መሬት ላይ ሲያርፍ ሰማሁ። መብረቅ የጮኸ ነበር የሚመስለው።
ይህንን ጨርቅ ከፊቴ ላይ አንሳልኝ እባክህ
ለመንኩት። እግሮቼ ቄጠማ ሲሆኑ ዳንኤል ወደ ኋላ ሲሸሽ ሰማሁት። ከዛ ሀዘን በተሞላበት ድምፅ
እንደዛ እንዳታደርግ
አለኝ። አሳማው በአፍንጫው ነካ ሲያደርገኝ በድንጋጤ ዘለልኩ። እርጥብ የሆኑት ክብ አፍንጮቹ ፊቴን ያክላሉ። በጉልበቴ ወድቄ እጅ እንደሰጠው ወታደር እጆቼን ከፍ አድርጌ አለቀስኩ።
አሳማውን መግበው።
ዳንኤል አዘዘኝ። ቆጣ ብሏል።
ውሳኔውን ወስነሃል አይደል? ስለዚህ አድርገው። ወደ ህይወት ለመመለስ ያለ ብቸኛው አማራጭ ይህ ነው። ወይ ደግሞ ለአሳማው ካልጣፈጥከው ወደ ሲኦል ይልካል። እርሱን ለማወቅ ያልከውን ማድረግ ያለብህ።
በትውከት ከተጨማለቀው ጭንብል ስር ያሉት አይኖቼ ተበረገዱ።
ካልጣፈጥኩት
ወደ አፉ ግባ።
ኩላሊቴ አሁንም ከድቶኝ ሙቅ ፈሳሽ በእግሮቼ ሲወርድ ተሰማኝ።
አይሆንም፣ እንደዛ ማድረግ አልችልም።
ዳንኤል ጠንከር ባለ ድምፅ
ወደ አፉ ግባ። ከዛ ወደ ውስጥ መግባትህን እንዳታቆም እስኪውጥ ድረስ
ተናገረኝ።
እባክህ
ለመንኩት። ወደ ዳንኤል ድምፅ የዞርኩኝና እጆቼን ዘርግቼ
ሌላ መንገድ ሊኖር ይችላል። ይህን እንዳደርግ አታድርገኝ እባክህ።
እንደ ሕፃን እንባና ንፍጥ እየወጣኝ ለመንኩት። ዳንኤል ወደ እኔ ተጠጋና ወደ አሳማው መልሶ አዞረኝ። የአሳማው አፍንጫ ከፊቴ በቅርበት ይሰማኛል። የእስትንፋሱ ሙቀትና ሽታ ድጋሚ እንዳስመልስ አድርጎኝ ነበረ። ግን እንደምንም ራሴን ተቆጣጠርኩት። ጭንቅላቴ በሽብርና በነውጥ ተጦለወለ። ሌላ መንገድ መኖርም አለበት። ይህን ላደርግ አልችልም፣ ማድረግ አልችልም። ከዛ ግን ያቺ ሴት ያለችኝ ነገር ትዝ አለኝ። ወደ ህይወቴ ለመመለስ ማድረግ ያለብኝ ብቸኛው መንገድ ይሄ ነው። ራሴን ማጥፋቴ ትልቁ ጥፋቴ ነበረ። ወደ ህይወቴ ተመልሼ ማስተካከል ብችል ወደዚህ ተመልሼ ላልመጣ እችላለሁ። የህይወቴን መንገድ መቀየር እችላለሁ። መዳረሻዬ ሌላ ቦታ ይሆናል፣ ከዚያ አሳማ የራቀ ቦታ። ግን አሳማው ወደ ሲኦል ቢልከኝስ? ምን ያህል ስቃይ ነው ልሸከም የምችለው? እድሌን መሞከር አለብኝ።
አምላኬ ሆይ
በዝግታ ለመንኩ። ወደፊት የተጠጋው
የምትሰማኝ ከሆነ እባክህ ይቅር በለኝ።
የሚንቀጠቀጡት እጆቼ ወደፊት ተዘርግተው የአሳማውን ሻካራ ቆዳ ያዙት። በዝግታ ጎንበስ ብሎ አፉን ሲከፍተው ተሰማኝ። እየጠበቀኝ ነው። ትኩስና የሚሸተውን እስትንፋሱን አፍንጫዬ ለምዶታል። ይኸው ነው፣ መመለስ የለም። ቀስ ብዬ ጥርሱን ይዤ ራሴን ወደ ውስጥ ጎተትኩ። ጎንበስ ብሎ ስለነበረ ወደ አፉ እንደገባው በሆዴ ወደቅኩ። እርጥብ ምላሱ ከሰውነቴ ስር ተሰማኝ። መተንፈስ እንኳን ከባድ ሆነብኝ። በቀስታ ጥርሴን ነክሼ ወደፊት እጄን ዘረጋውና ሌላ የሚይዘውን ጥርስ ፈለግኩ። ከዛ ድጋሜ ራሴን ወደ ውስጥ ስቤ ሙሉ በሙሉ ውስጥ ገባው። ከዛ አሳማው ጭንቅላቱን ከፍ አደረገውና ምላሱ ላይ ሙሉ ሰውነቴ አረፈ። በሚሸት ምራቅና ንፍጥ ዙሪያዬ ከመሞላቱ የተነሳ ራሴን ስቼ ነበረ። የውስጠኛ ጉንጮቹ እንደ ሬሳ ሳጥን አጣብቀው ያዙኝ። በእንባና በሽብር ድጋሚ ሌላ ጥርስ ይዤ ወደ ውስጥ ገባው። ሙሉ ሰውነቴ በሚዝለገለግ ፈሳሽ ተለውሷል። ከዛ በኋላ ነበር አሳማው ማኘክ የጀመረው። በጥርሶቹ ስጨመቅ በስቃይ ጮኩኝ። ወዲያው የእግሬ አጥንት ሲሰበር ሰማሁና የተሰበረ አጥንት ቆዳዬን በስቶ ወጣ። በኃይል ተንዘፈዘፍኩ። እይታዬ እየደበዘዘ መጣ። ምላሱ ገልብጦኝ ትከሻዬ በጥርሶቹ ሲያዝ ተሰማኝ። አይኖቼ ከቦታቸው ሊወጡ ደረሱ። አዲስ የሚሰበር ድምፅ ከትከሻዬ ሲወጣ በኃይል አስመለስኩ። ራሴን ልቆጣጠሩ አልቻልኩም። ህመሙ የማይቻል ሆነብኝ። ወደ ውስጥ ራስን ግፋ እየጮኩኝና አይኖቼ የተሽከረከሩ ደህና በሆነው እጄ ወደፊት ተጠጋሁ። ጥርስ ፍለጋ በጥርሶቼ መሃል ደም እየወጣ ጥርሶቼን ነክሼ አንዱ ጥርስ ላይ ጣቶቼን አሰርኳቸው። አሳማው ድጋሚ ነከሰ። ምላሱ ደግሞ ገልብጦኝ ጥርሶቹ ጉልበቴን ያገኙት። ህመሙ ጨለማ ፈጠረብኝ፣ ግን ጩኸቴ አይኖቼን ከመክደን ገድቦኝ ነበረ።
አምላኬ እባክህ አቁመው!
አጓራው። የሚንቀጠቀጠው እጄ ጥርሱን እንደያዘ ጥርሶቼን እስኪሰበሩ ገጥሜ ነክሼ ራሴን ወደ ጥልቁ ጎተትኩ።
እባክህ አቁመው!
የሆነ ነገር ተቀየረ። ጉሮሮ ጭንቅላቴን ሲቀበል እያለቀ እንደሆነ ገባኝ። እጄን ወደፊት ዘርግቼ አንዱን የስጋ ክፍል ያዝኩት። ጭንቅላቴ የሚሰነጠቅ መሰለኝና አሳማው ድጋሚ ነከሰ። ደም ካፌ በኃይል ወጣ። ሆዴን ነበር የበሳው። የውስጥ አካሌን እንደ ፓስታ ዘረገፈው። ጨለማ ወረረኝ። ለመጮህ እንኳን አልቻልኩም። በቀረው ኃይል ሙሉ በሙሉ ከመጨለሙ በፊት ራሴን ወደፊት ገፋውና ወደ ታች ስወርድ ተሰማኝ። ጨለማ፣ ቁልቁለት፣ ጩኸት።
እየጮኩኝ ነበረ። ሙቀቱ ከፍተኛ ከመሆኑ የተነሳ የምቀልጥ እንኳን መስሎኝ ነበረ። ቀለሞች፣ ምስሎች እያለፉኝ ሄዱ። ደም ከዓይኖቼ ፈሰሰ። ለዘላለሙ የምወድቅ ያህል ነበር የተሰማኝ። በቅጽበት አይኖቼ ተከፈቱ። የወደቅኩ ነበረ። ትንፋሼ ወደ ሳምባዬ በፍጥነት ተመለሰ። ፊቴ መሬቱ ላይ ሲጋጭ አቃሰትኩ። አፍንጫዬ ሲሰበር ተሰማኝ። መውደቄን አቁሜያለሁ። በአንገቴ ዙሪያ እንደ እሳት የሚያቃጥል ስሜት ይሰማኛል። ውሃም በጣም ጠምቶኛል። መሬት ላይ ነበርኩ። በቀስታ አይኖቼን ስከፍታቸው ብዥታው እንደ ጉም ቀስ እያለ ጠራ። ቀለሞችም ተመለሱ። መኝታ ቤቴ ውስጥ ነበርኩ። አንገቴ ላይ መዳፌን ሰድጄ የሙቀቱን ምንጭ አጣራው። ራሴን የሰቀልኩበት ገመድ ነበረ፣ ግን አሁን ተበጥሷል። ከሞት መዳፍ አላቆኛል። ይቅርታ ተደርጎልኛል። ሕይወቴን አግኝቻለሁ። ባለሁበት ቦታ ሆኜ አይኖቼን ቀና አድርጌ በተሰባበረ ድምፅ
አመሰግናለሁ አምላኬ፣ አመሰግናለሁ
አልኩኝ ድጋሚ እያለቀስኩ።
ሕይወቴን ላላባክነው ቃል እገባለሁ። ነገሮችን ላስተካክል ቃል እገባለሁ። ሁሉንም ነገሮች እጠግናቸዋለሁ። ከጎኔ አትራቀኝ።
ከመሬት ከመነሳቴ በፊት ምን ያህል ጊዜ መሬቱ ላይ እንዳሳለፍኩኝ አላስታውስም። አእምሮዬም ያሳለፍኳቸውን አሰቃቂ እውነቶች መልሶ ሊያስታውሰኝ አልፈልግም። ግን ሕይወቴን እንደምቀይሩ አውቃለሁ። እያንዳንዷን ቀን በደስታ እንደምኖራት አውቃለሁ። ራሳቸውን ጨለማ ውስጥ ያገኙ ሰዎችን ልረዳ ወስኛለሁ። ራሳቸውን ሊያጠፉ እያሰቡ ያሉ ሰዎችን ምን እንደሚጠብቃቸው ነግሬ ሀሳባቸውን ልቀይር እሞክራለሁ። እኔ ያየሁትን ነገር ማንም ሰው እንዲያይ አልፈልግም። ማንም ሰው አሳማውን እንዲመግብ አልፈልግም።